ሰላም ውድ የተከበራችሁ የትብለጥ ዩቲዩብ ተከታታዮች ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። እኔ ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? የሩዙን ውሃ እንዴት መጠቀም እንዳለብን፣ እንዴት አድርገን ማዘጋጀት እንዳለብን ማሳየት ስለወደድኩኝ ነው። እሱን ደግሞ እንዴት አድርጌ እኔ የሩዙን ውሃ እንደምጠቀመው እያሳየዋችሁ ትላላችሁ ማለት ነው። የሩዝን ውሃ እንደዚህ ካጠብን በኋላ ሩዝ ወደ ውስጥ እንዳይገባበት እንደዚህ በማጥለያ ነው የምናጠለው። ውድ ተመልካቾች ይህን ይመስላል። ሆኔ እንደዚህ አድርጌ ነው የምጠቀመው። ይህን እንዴት አድርገሽ ነው የምትጠቀሚው ካላችሁኝ ደግሞ እንደ ቅባት እቀባና አበጥርበታለሁ ማለት ነው። እንደዚህ በውሃ ማለት ነው አበጥርበታለሁ። ልክ ቅባት እንዴት ተቀብተን እንደምናበጥረው ፀጉራችን ይህንንም ውሃውን ልክ እንደ ቅባት እቀባና አበጥርበታለሁ ማለት ነው። ከዛ በኋላ ይህንን ሩዙን ድጋሚ አጥብና ውሃውን እደፋዋለሁ ወደ ሌላ እንጂ ከዚህ አላደርገውም። ከዛ የዚህን ውሃ ለውጥና የዚህኛውን ውሃ እንድታዩት ብዬ ነው። ውድ ተመልካቾች ይሄኛውን ሁለተኛውን ውሃ ደፋዋለሁ እንጂ አልጠቀመውም። የምጠቀመው አንደኛ መጀመሪያ ያጠብኩበትን ውሃ ነው የምጠቀመው ማለት ነው። ይሄኛውን ነው የምጠቀመው እንጂ ይሄንን ውሃውን አልጠቀመውም። የምጠቀመው እኔ ውሃ ይሄንን ብቻ ነው ማለት ነው። መጀመሪያ ያጠብኩበትን ውሃ እጠቀመዋለሁ። እና እናንተም ውድ ጓደኞቼ እንደዚህ ሩዙን እያጠባችሁ በመጀመሪያ ውሃውን ነሳ አድርጋችሁ ካጠባችሁ በኋላ ይህንን ልክ እንደ ቅባት እየተቀባችሁ ፀጉራችሁን እንድታበጥሩበት ለውጥ ታዩበታላችሁ። ሙላት አለው፣ ይለሰልሳል፣ ይረዝማል። በጣም ቆንጆና ጠቃሚ የሆነ እየተዘጋጀ ነው። እንደኔ እናንተ ሞክሩትና ለውጡን ታገኙበታላችሁ። እኔ በጣም ፀጉሬ ለውጥ አለው ማለት ነው እንደዚህ እየተጠቀምኩትና ውድ ጓደኞቼ ከወደዳችሁት subscribe እና like share ማድረጋችሁን እንዳትረሱ። በሌላ ቪዲዮ ደግሞ ሌላ ዝግጅት ይዤላችሁ እመጣለሁ። እስከዛ።